እና ወደ ሶሪያ ለንግድ ይመላለስ ነበር። በልጅነቱ ከብት እንደ ማንኛውም የአረብ በዛ ሀገር እንደነበረ የአረብ ልጅ በግ ይጠብቅ ነበር። በግ በመጠበቅ፣ ፍየል በመጠበቅ ነው ያደገ። በኋላ ግን ሲጎረመስ በዚህ በአጎቱ በዚህ አብዱልተሊብ በተባለ ግለሰብ አማካኝነት ወደ ሶሪያ ንግድ አብሮት ይመላለስ ነበር። ከዛም ይሆናል ብዙ የመጽሐፍ ቅዱስ ታሪኮችን፣ አንዳንድ ነገሮችን የሰማ፣ ብዙ የሶሪያክ እነኚህ ከመጽሐፍ ቅዱስ ውጭ ያሉ ድርሳናት መጽሐፍቶችን፣ ታሪኮችን እየሰማ ተብሎ ይታመናል። በ25 ዓመቱ ነጋዴ ሴት ከድጃን የምትባል ሴት አገባ። በመጀመሪያ ጊዜ በነገራችን ላይ ይህች ሴት እንደ ቀጣሪው ነበረች። በኋላ ላይ ነው overtake አድርጓት ያገባት ማለት ነው። በ610 ዓመት ላይ የመጀመሪያው መንፈሳዊ መገለጥ የሚለው ነገር መጣለት። ይሄ ሂራ የሚባል ዋሻ ውስጥ ነው። እዚህ ዋሻ ውስጥ ነው። በደንብ አይታያችሁም picture ውስጥ፣ real picture ኡ ነው። እዚህ ዋሻ ውስጥ meditate ሲያደርግ ወይም ሲጸልይ እንበለው ይህ መንፈስ ተገለጠለት። አላህ የተባለው ምንድነው? ጅብሪል የተባለው፣ እንዳትሳሳቱ። በነገራችን ላይ ጅብሪልና ገብርኤልና ጅብሪል የተለያዩ ናቸው። ገብርኤል ስንል ገብርኤል ከዛ ኤል አለ አይደል? የእግዚአብሔር ስም መጨረሻ ላይ። ጅብሪል ግን የእግዚአብሔር ስም መጨረሻው ላይ attach ሆኖ የለበትም እና it's different kind of መንፈስ ነው ወይም መላእክት ነው ብዬ ነው ማምነው። እና ያ ተገለጠለት። ለመጀመሪያ ጊዜ ተገልጦ የሰጠው ምዕራፍ ቁርአን ውስጥ ምዕራፍ 96 ላይ የተቀመጠ ነው። ሱረታ አልአለቅ የሚል ነው። የረጋ ደም ምዕራፍ የሚባለው ነው። 19 ቁጥሮች አሉት። ይህንን ቁጥር ነው የሰጠውና አንብብ፣ በዚህ ሁሉን በፈጠረው ጌታ ስም፣ ሰውን ከረጋ ደም በፈጠረው ጌታ ስም አንብብ። ጌታም በጣም ቸር ሲሆን በብዕር ያስተማረ፣ ሰውን ያላወቀውን ሁሉ ያሳወቀ፣ በእውነት ሰው ውስን ያልፋልን እያለ አንብብ እያለ ይቀጥላል። Funny ታሪክ ይህ ምንድን ነው? ይህንን ታሪክ ሲያመጣ፣ ይህንን መገለጥ ጀብሪል ሲያመጣለት አንብብ ነው አይደለም? ኢቅራ ነው የሚለው። ኢቅራ ማለት በነገራችን ላይ direct የአረብኛ ትርጉሙ አንብብ ማለት አይደለም። Say after me እንደማለት ነው አይደለም? ተማሪዎች ሆነን ሁለተኛ ክፍል፣ ሶስተኛ ክፍል ከኔ በኋላ ደግማችሁ በሉ እንባላለን አይደለም? ትምህርት ላይ church ውስጥ አሁን የምለውን በሉ እንባላለን አይደለም? እንደዛ ማለት ነው ኢቅራ የሚለው ቃል ማለት ነው። ግን ያው they will manipulate ማለት ትርጉሞችን ይቀያይራሉ የተለያዩ ቦታ ላይ እና እናየዋለን እንዴት እንደሆነ በኋላ ላይ። እና ይህንን ያለውን ነገር ማንበብ፣ በዚህ ወደ ማንበብ እንመለስና ማንበብ አልቻልኩም፣ እንዴት ማንበብ እችላለሁ ነው የሚለው መሐመድ። እና ሶስት ጊዜ ይህ መልአክ የተባለው መልአክ በጣም ሲያጨናንቀው፣ ሲያፍነው፣ መተንፈስ እስኪያቅተው ድረስ መሐመድን ሲያሰቃየው ነበር። እና ሶስት ጊዜ አፍኖት መንፈስ ማለት ነው ማንበብ አልቻለም። እነሱም ይነግሯቸዋል። እና በሕይወቱ ዘመን ሙሉ መሐመድ ማንበብና መጻፍ ሳይችል ነው የኖረው። በጣም important point ነው theologically ማለት ነው። ለዚህ ነው ትዝ ይላችኋል ትንቢተ ኢሳይያስ ላይ፣ ትንቢተ ሕዝቅኤል ላይ ያለውን መጽሐፍን ሲሰጠው ማንበብ አልችልም የሚለውን ትንቢት ጥቅስ እየጠቀሱ ያ ትንቢት ለመሐመድ ነው ይላሉ። ሰምታችኋል? ይሄ ነገር ይሄን እንደዚህ አይነት ነገር ያጋጠማችሁ ሰዎች አላችሁ? እና ያንን ይላሉ፣ ግን fact ኡ ይሄ ነው። ስለዚህ አንብብ አለው፣ ማንበብ አልቻለም። ትልቁ challenge እዚህ ጋር የሚሆነው አላህ ሰውን አንብብ ብሎት ማንበብ፣ ሰው ደግሞ ማንበብ ካልቻለ ሰውየው ምን የለበትም? ችግር የለበትም። ችግር ያለው ማን ነው? አላህ ነው አይደለም እንዴ? አላህ የሆነን ነገር order ሰጥቶ፣ የሆነን ነገር ትእዛዝን ሰጥቶ ያ ትእዛዙ ማስፈጸም ካልቻለ የሰውዬ የማንበብ ብቃት ምንም ጥያቄ ውስጥ ሊገባ አይገባም። ዳውት ሊሆን አይችልም። For example መጽሐፍ ቅዱስ ውስጥ ጌታ ኢየሱስ ክርስቶስ አላዛርን አንተ ከመቃብር ውጣ ሲለው አላዛር ሲወጣ የአላዛር ብቃት አይደለም አሁን የሚታየው፣ የማን ብቃት ነው የሚታየው? ኢየሱስ ክርስቶስ አይደለ? ምን ማድረግ መቻሉ? ሙታንን ማስነሳት መቻሉ። ስለዚህ አላዛር እዛ ጋር ወጣ አልወጣ ከጥያቄ ውስጥ ምን አይገባም፣ ጥያቄ ውስጥ ሊገባ አይገባም። ምክንያቱም it's not under its control አይደለም። ስለዚህ the same thing የመሐመድ የመጻፍና የማንበብ አለመቻል የእሱ ምን አይደለም፣ ደካማ ጎን አይደለም። ደካማ ጎን ሆኖ የሚገኘው ግን አንብብ ብሎት እንዲያነብ ማድረግ ያልቻለው ማን ነው? አላህ ነው። አላህ አንብብ ብሎት መሐመድ ግን እድሜ ልኩን ሳያነብ ሞተ። ለሚቀጥሉት 4 ዓመታት መሐመድ ከ610 እስከ 614 ድረስ ባለው ጊዜ ውስጥ በመካ ከተማ ሰላማዊ በሆነ መንገድ፣ መካ ከተማ ውስጥ ይህ ካባ አለ። በዚህ ካባ ውስጥ ወደ 360 የሚሆኑ ጣዖት አማልክቶች ይመለካሉ። 360 የሆኑትበት ምክንያት ምን መሰላችሁ? Islamic calendar ታውቁታላችሁ፣ በ moon ነው አይደለ? እና calendar ኣችሁ calculate ስታደርጉ 360 ቀን ነው የሚኖራችሁ እና ለእያንዳንዱ ቀን አንዳንድ አማልክት አለው። እነኛ አማልክቶች በዚህ ካባ ውስጥ ይኖራሉ፣ ይመለክባቸዋል። እነኛ አማልክቶች በሚመለኩበት በዛች ምድር፣ በዛች ከተማ ለእነኛ 4 ዓመታት ከ2010 እስከ ከ610 እስከ 614 ያስተምር ነበር። በጣም የሚገርም ነው። እያስተማረ በዛ ሁሉ ጊዜ ውስጥ ወደ እሱ የመጡት ሰዎች፣ ወደ እስልምናን እየተቀበሉ ሰዎች 150 ሰዎች ብቻ ነበሩ። በ2015 ላይ ወደ እስልምና የመጡ፣ በኋላ ታሪኩ ይቀጥላል፣ የተቀላቀሉ ሰዎች 150 ብቻ ነው። ሌላ ሰዎች የሉም። በ615፣ 2015 እያልኩኝ ይቅርታ፣ በኋላ ላይ በ620 ላይ ሰምታችሁ ታውቃላችሁ። መሐመድ በሆነ ብራክ በተባለ ከበቅሎና በፈረስ መካከለኛ በሆነ ተቀምጦ ጋልቦ ወደ አልአቅሳ mosque ሄዶ ከዛ ወደ ሰማይ አረገ። እንደዚህ አይነት ታሪክ ሰምታችኋል? ያንን ጉዞ አደረገ። በጣም ትልቁ እንትን ነው፣ theological point የነሱ ጋር የሚይዝ ነው። በኋላ ላይ መሐመድ በዚህ ጊዜ ወደ ሰማይ ይወጣል፣ ከአላህ ጋር ይገናኛል። አላህ ደግሞ ምን ያህል መስገድ እንዳለባቸው ነግሮት ይመጣል። በጣም የሚያስቅ ብዙ ታሪኮች አሉ። ምናልባት የምታነቡ ከሆነ እዚህ ጋር ጅዳ የምትባል፣ ይሄኛው ቀይ ባህር ነው። እዚህ ጋር ጅዳ ናት። እዚህ ጋር ደግሞ መካ ነው። ከመካ በ2015 ላይ፣ እንደውም ለ13 ዓመታት መሐመድ በመካ ሰብኮ 150 ሰዎች ነው የተቀበሉት እስልምና ማለት ነው። ነገር ግን በ6022 ላይ፣ በ622 ላይ መካን ለቆ ወደ መዲና ከሄደ በኋላ መሐመድ ከ spiritual ሰባኪነቱ፣ ቅድም ቁርአን ሁለት ቦታ ይከፈላል አላልኳችሁ? መካ ላይ የወረዱና መዲና ላይ እየመጡ የቁርአን ክፍሎች ማለት ነው። እነኚህ መካ ላይ ያሉት የመጡ በ13 ዓመት ውስጥ መካ ላይ የመጡ የቁርአን ክፍሎች ስታነቧቸው በጣም እንትን ናቸው፣ ሰላማዊ ናቸው። ምንም አይነት የ jihadist አስተምሮ የላቸውም፣ የጦረኝነት አስተምሮ የላቸውም። በሰላም ተከባብረን እንኖር ምናምን የሚሉ ናቸው። ምዕራፍ 97 ላይ የምትመለከቷቸውን፣ ምዕራፍ 96 ላይ የምትመለከቷቸውን በጣም አላለም ለስለስ ያሉ ናቸው። አብዛኞቹ እዚህ ኢትዮጵያ ውስጥም ያሉት ወይም አውሮፓ ሀገር ያሉት ሰዎች እነኝህን ክፍሎች ናቸው ማንበብ ደስ የሚላቸው። ምክንያቱም እነኛን ክፍሎች አንብቦ practice ማድረግ ስለሚከብዳቸው ማለት ነው። መዲና ላይ እየመጡት ማለት ነው። ነገር ግን በዚህ ከ6022 በኋላ ከመካ ተሰዶ ወደ መዲና ከሄደ በኋላ በ8 ዓመት ውስጥ ጦረኛ ብቻ ጦርን መምዘዝ የሚችሉ ወይንም ደግሞ ተሰልፈው መዋጋት የሚችሉ በትንሹ 10,000 ተከታዮች ነበሩት። እና automatically ከሃይማኖተኛ ከመንፈሳዊ መሪነት ወደ የ political leader የጦር አበጋዝነት ተቀየረ። ለ13 ዓመት በመካ ውስጥ የቁርአን ምዕራፎች እነኚህ በ13 ዓመት ውስጥ የመጡት የመካ ውስጥ የመጡት ሰላማዊ ናቸው። ቀጥሎ የመጡ ግን ያው እንደነገርኳቸው ጦረኝነትን፣ ጀብደኝነትን፣ ጂሃዲስት አመለካከትን የሚያስተምሩ ናቸው። እነኚህ picture ነበረ በሰዓቱ የታሪክ ሰዎች የሳሏቸው ናቸው። እና በ623 ላይ Battle of በድር የሚባለው ተካሄደ። ይሄ battle ምንድን ነው የሆነው? ቁርአን ምዕራፍ 3 ቁጥር 23 ላይ የተፈጸመ ታሪክ ነው ያለው። በዚህ ጦርነት ላይ ሙስሊሞች በቁጥር ጥቂት እንኳን ቢሆኑ ከነሱ በተቃራኒ የቆሙትን ወገኖች ማሸነፍ ችለዋል። ያ ደግሞ ምንድን ነው ተደርጎ የተወሰደው as ምንድነው መለኮታዊ testimony ወይም ደግሞ ማረጋገጫ ተደርጎ ነው የተወሰደው በሰዓቱ ማለት ነው። Over በአጠቃላይ ወደ መሐመድ ወደ 47 የሚሆኑ ጦርነት campaign ኦችን አካሂዷል በህይወት ዘመኑ ማለት ነው። It's really በጣም ትልቅ ጦረኛ የሆነ ሰው ነው እና በ June 8 632 ዓመተ ምህረት ነው የሞተው። የተወለደው 570 ዓመተ ምህረት ላይ ተወልዶ 570 ዓመተ ምህረት ተወለደ። 632 ዓመተ ምህረት ተወለደ። በጣም ምዕራፍ 96ን ከተቀበለ በኋላ አንብብ እቅራ የሚለውን ክፍል ከተቀበለ በኋላ በኋላ ላይ እንመለከታለን። መሐመድ he didn't believe ማለት አላመነም። ከእግዚአብሔር ወይም ከመለኮት የመጣ መልአክ አገኘኝ ብሎ አላመነም። እና ያደረገው ነገር በጣም ፈርቶ፣ በጣም ደንግጦ፣ በጣም ራሱን መቆጣጠር እስኪችል መቆጣጠር እስኪሳነው ድረስ ፈርቶ ነበር። እና በጣም ከመፍራቱ የተነሳ እየተንቀጠቀጠ፣ ሰዎች ሲደነግጡ ምንድን ነው የሚያደርገው? ያልባቸዋል አይደል? የልብ ምታቸው ይጨምራል። የሚሆኑትን ነገር ያሳጣቸዋል። እና በዛ ፍርሃት ውስጥ ወደ ከዲጃ ሄዶ ምን አድርጉኝ ነው የሚለው፣ ሸፍኚኝ፣ ደብቂኝ፣ ሰውሪኝ የሚልና some kind of treatment ታደርጉታለች። Anyway ሌላ ጊዜ ከዛ በኋላ ይቀጥላል ታሪኩ። የከዲጃ አጎት ነበራት፣ ክርስቲያን monk ነው የሚሉት። ያ ሰው assure ያደርገዋል። ከዲጃ ከተባለች ከዲጃ ሴቷና ክርስቲያን ናት ከዲጃ በነገራችን ላይ እሷና ይህ አጎቷ ያየከው ሴጣን ሳይሆን መልአክ ነው ገብርኤል ብለው assure ያደርጉታል። በዚህ መሰረት ክርስቲያኖች እነሱ claim በሚያደርጉት መሰረት assure አድርጎት እስልምናን ማመን መሰረቱ። እና አንዳንድ ጊዜ ሳናውቀው እኛ ክርስቲያኖችም ያው ምን ያህል history ው ትክክል ይሁን አይሁን አላቅም፣ አላምንም። በዛ ጊዜ ክርስቲያኖች ወደ አረብኛ መጽሐፍን ተርጉመዋል ብዬ የመጀመሪያ ወደ አረብኛ የተተረጎመው መጽሐፍ 1100 ዓመተ ምህረት ላይ ነው ያለው የምናውቀው። በዛ ዘመን ግን ይሄ ወረቃ የሚባል ሰው ነው የከዲጃ አጎት። ይህ ወረቃ የተባለው ግለሰብ መጽሐፍን ተርጉሟል ነው የሚሉት። ወደ ዕብራይስጥ ከግሪክ ወደ አረብኛ ተርጉሞ መጽሐፍትን እያስተማረ በዛ የነበረ መጽሐፍ ክርስቲያን ነው፣ monk ነው የሚሉት፣ ግን አይደለም። ታሪክን ማስረጃ ያስቀምጠው የለም። እነሱ ግን እንደዚህ ይላሉ። ክርስትና testimony ሰጥቶናል ነው እውነተኛ መሆናችን ነው የሚሉት። ይህንን ይመስላል ትንሹ የመሐመድ ታሪክ። ስለዚህ ወደ አንቺ point ወደ ማን ነበረ? ይቅርታ ስምሽ? ምህረት። የምህረትን ጥያቄ ስንመጣ ቅድም ልመልሰውና ቅድም ከነገርኩሽም ከተነጋገርነው ምዕራፍ ካየነው ሱራ ምዕራፍ 5 ከቁጥር 43 48፣ እንደገና ሱራ ምዕራፍ 6 ቁጥር 34 እና 116 እነኛን into consideration አስገብተን መሐመድ እዛ ጋር ወይንም አላህ ጋር እዛ ጋር የሚነጋገረው መጽሐፍ የቱን ነው? ከቁርአን በፊት ምን ያደርጉ ናቸው? የመጡ ናቸው አይደለም? ከሱ በፊት የመጡ መጽሐፍትን ምን ባይ አረጋጋጭ ትዝ ይልሻል? ምዕራፍ 5 ቁጥር 48 ወይንም ደግሞ ልክፈተው አይደለም? ከበፊት ያለውን መጽሐፍ ምን ባይ ነው? ቁርአን። ከዛ ምን ባይ ነው? ስለዚህ ቁርአን በራሱ ውስጥ ምን ብሎ ያስቀምጧቸዋል? Distinct አድርጓቸዋል። የተለያዩ መጽሐፍት ናቸው። ቁርአን ውስጥ ምን የለም? ተውራት፣ ዘቡርና ኢንጂል የለም። እነኛ ምንድን ናቸው? Distinct ራሳቸውን ችለው ለብቻቸው ያሉ መጽሐፍት ናቸው። አይደለም እንደዛ? Okay። ስለዚህ ወደ አንቺ ጥያቄ እንምጣና በሁለቱ መንገድ መሄድ እንችላለን። እኛ የያዝናቸውን መጽሐፍት ናቸው ካልን እኛ የምንጠቀማቸውን አዲስ ኪዳንና ብሉይ ኪዳንን ነው የምንጠቀመው ካልን መጽሐፍት አይለወጥም ብሎ ካስተማረ መጽሐፍ ቅዱስ ከቁርአን ጋር ምን ያደርጋል? ይጋጫል። ጌታ ኢየሱስ ክርስቶስ በመስቀል ላይ ለሰው ልጆች ኃጢአት ሁሉ ምን አድርጓል? ሞቷል። ስለዚህ እስልምና ምን አይደለም? እውነት አይደለም። አንደኛ ቆሮንቶስ ምዕራፍ 15 መመልከት እንችላለን። ነገር ግን ቁርአን አሁን ደግሞ ተበርዟል ብለው ራሳቸው ሙስሊሞቹ ቁርአንን ተቃርነው ተበርዟል ብለው ካስተማሩ okay አይመለከተኝም። ምክንያቱም የነሱ ምዕራፍ 6 ቁጥር 116 እና ቁጥር 34 ላይ አላህ በራሱ አንደበት ማንም መጽሐፌን ምን አያደርግም አይቀይርም ብሏል አይደለም? ስለዚህ ከተቀየረ መቀየሩን እነሱ ሙስሊሞቹ ካረጋገጡልኝ እኔ እንደውም አንዳንድ ጊዜ ከእነሱ ጋር ሳወራ መቀየሩና መበረዙን በራሳቸው እጃቸው እንዲያሳዩ ነው አስቀምጥና አሳየዋለሁ ለሱ ማለት ነው። ስለዚህ ማንን ነው ውሸታም የሚያደርገው? የራሱ አላህ። ስለዚህ የኔ መጽሐፍ ነው ብለው ከተናገሩ በሁለቱም መንገድ ምን ይሆናል ማለት ነው? አላህ ውሸታም ይሆናል ማለት ነው። ነገር ግን ወደ አንቺ point ስንመጣ እነኛ መጽሐፍት ሰዎች ይገጥመውኛል። ካሊድ ክብሮም የሚባል ሰው ታውቃላችሁ? ኡስታዝ ካሊድ ክብሮም በጣም ታዋቂ ሙስሊም አስተማሪ እና ይህ ሰው ምንድን ነው የሚለው? መጽሐፍት ነበሩ ግን ምን ብለዋል? ጠፍተዋል አይደለ? ስለዚህ በጣም ይህ ሰው ምንድነው አደገኛ serious የሆነ crime የፈጸመው ምንድን ነው የሚለው? አላህ በ19 በ610 ምን ብሏል? መጽሐፍ ሰጥቻለሁ አሉ በእነኛ ጀጅ ያልሆነ ምንድን ነው አለ አላህ ራሱ አመፀኛ ነው። ስለዚህ ጠፍተዋል ካለ አላህ ደግሞ ምን እያለ ነው? አሉ እያለ ነው አይደለ? አላህ አሉ እያለ እነሱ ደግሞ ጠፍተዋል ካለ ማን ነው ወንጀለኛው? ሁለቱም የግለሰብም ጠፍቷል የሚለውን ግለሰብ ደግሞ አሉም የሚለው ግለሰብ። ምክንያቱም አሉ ከተባለ ካልተስማማን ካላለን ጥፋተኛው ማን ነው? ስለዚህ በሁለቱም መንገድ ብትሄጂ they will be wrong ማለት ነው።
ግን አሁን እኛ ስናወራቸው መጽሐፍ የሚያወራው ስለ መጽሐፍ ቅዱስ እንደሆነ አድርገን ነው።
ባታወሪ አንቺም ስታወሪ እኔ personally ሳወራ ስለ መጽሐፍ ቅዱስ እንደሚያወሩ ነው። ምክንያቱም የሚለው እዛ ላይ ነው፣ ያንን ነው የሚለው። ግን እነሱ ሙስሊሞች ያው distract ለመሆን ለማምለጥ ሲፈልጉ የሉም ጠፍተዋል ሲሉ ይህንን ነገር ደግሞ ማሳየት እንችላለን አይደለ? በነገራችን ላይ ይሄኛውን አላህ ያለው በ610 ነው አይደለ? ከ610 በፊት የነበሩ መጽሐፍ ቅዱሶች አሉን አይደለ? ለንደን ሙዚየም ውስጥ ብትሄዱ ጌታ ኢየሱስ ክርስቶስ ከሞተ ከ2000 ዓመት በኋላ ከ200 ዓመት በኋላ የተጻፉ ሙሉ መጽሐፍት አሉ።
ቫቲካን ብንሄድ፣ ካቶሊኮች ጋር ብንሄድ ጌታ ኢየሱስ ክርስቶስ ከሞተ ከ250 ዓመት በኋላ ከክርስትና ልደት ከመሐመድ መምጣት ቢያንስ 400 ዓመት ቀድሞ የተጻፉና ወደ ላቲን የተተረጎሙ መጽሐፍት፣ ወደ ግሪክ የተጻፉ መጽሐፍት አሉን አይደለም? ያ ብቻም አይደለም። Dead Sea Scrolls ሲባሉ ሰምታችሁ ታውቃላችሁ? የሰማ ሰምተናል አይደል? Dead Sea Scrolls ከመጽሐፈ አስቴር ነው። ከመጽሐፈ አስቴር በስተቀር ሙሉውን የብሉይ ኪዳን መጽሐፍ ከክርስቶስ ልደት 200 ዓመት በፊት የተጻፉ ሙሉውን የመጽሐፍ ቅዱስ ክፍሎች ምን አድርገናል? አግኝተናል። At least 1000 ወደ 900 ዓመት ከመሐመድ በፊት የተጻፉ መጽሐፍት በእጃችን ላይ ምን አሉ? አሉ። ማንበብ refer አድርገን ማንበብ ማገላበጥ እንችላለን። ስለዚህ እነኚህን ሁሉ ታሪካዊ fact ኦች ምን ያደርጋሉ ማለት ነው? ይጣረሳሉ። እድለኛ አይደለሁም መሰለኝ የመጀመሪያውን ያቀረብኩትን ክፍል ስለ መጽሐፍ ቅዱስ record አላደረኩትም። ከአሁን በኋላ ያለውን record አደርጋለሁ። Record አድርግ ብዬ ያልኩ መሰለኝ ግን አልነበረም። ስለዚህ በዚህ ምክንያት summarize ላድርገው አይደለም። መጽሐፍ ቅዱስ እውነት ከሆነ ቁርአን እንደተናገረው ማለት ነው፣ እውነት ከሆነ መጽሐፍ ቅዱስ ደግሞ ምን ይላል? ጌታ ኢየሱስ ክርስቶስ ስለ ሰው በደልና ኃጢአት መዳን ይሆን ዘንድ ምን ሆኗል? ስም አትበሉ እኔ እያወራሁ ምን ሆኗል? ሞቷል አይደለም? ስለዚህ ከሞተ መሐመድና አላህ ወይም ቁርአንም ጭምር አልሞተም ካሉ ማነው ውሸታም ማለት ነው? መሐመድ፣ ቁርአንና አላህ ምንድን ናቸው? ውሸታም ናቸው። ምክንያቱም መጽሐፍ ቅዱስ እነሱ እውነት ነው ብለዋል። እውነት የሆነው መጽሐፍ ቅዱስ ምን ብሏል ደግሞ? ኢየሱስ ምን ብሏል? ሞቷል። Point one። ወይስ ደግሞ መጽሐፍ ቅዱስ እውነት ነው፣ ነገር ግን ሙስሊሞች መጥተው ተበርዟል ካሉ sorry፣ መጽሐፍ አለ ምንድን ነው? ቁርአን ደግሞ ምን ብሏል? የአምላክ ቃል ምዕራፍ 6 ቁጥር 34 እና 16 ላይ የአምላክ ቃል ምን አያደርግም? ማንም ሊለውጠው አይችልም ስላል። ስለዚህ somebody አሁን እንደኔ አይነት ክፉ ሰው ማለት ነው እንበለው አይደለ? እንደኔ አይነት ጳውሎስ እንበለው አይደለ? እንደኔ አይነት ማን እንበል? እንደናንተ አይነት ሰዎች ምን አድርገው መጥተው ምን አድርገዋል? ቀይረውታል፣ በርዘውታል። ስለዚህ አላህ በከንቱ ምን ብሏል? ደንፍቷል ማለት ነው። ማንም አይቀይርም ብሎ ተናግሮ somebody ምን አድርጎታል? ቀይሯል። ስለዚህ ቢቀየሩ ምን ይሆናል? ውሸት። ባይቀየርም ምን ይሆናል? አላህ ውሸተኛ። በሶስተኛ ነገር ደግሞ እነኚህን አይደለም እናንተ የያዛችሁትን መጽሐፍ አይደለም ሌሎች የጠፉ መጽሐፍት ነው ካሉ አሁንም ማን ውሸታም ይሆናል ማለት ነው? አላህና ቁርአን መሐመድ። ምክንያቱም በ610 ዓመተ ምህረት መሐመድና አላህ ይህንን ነገር ሲነጋገሩ በሰዓቱ ለነበሩ ሰዎች በእነኚህ መጽሐፍት ባትዳኙ፣ በእነኚህ መጽሐፍት ብርሃን ባይሆንላችሁ፣ በእነኚህ መጽሐፍት ሕግንና ስርዓትን ባታደርጉ አመፀኞች ናችሁ ካለ በሌለ ነገር ላይ ተናግሮ ውሸተኝነቱ ምን አድርጓል ማለት ነው? አረጋግጧል ማለት ነው። ከሌለ የለም ጠፍቷል ማለት ነበረበት አይደለም? ስላሉ ነው አይደለም? በእነኚህ ነገር ልትዳኙ ይገባል ያለው። ስለዚህ በእነኚህ በሶስቱ መንገድ እንኳን ብንሄድ ማነው ውሸታም የሚሆነው? አላህ ነው ማለት ነው። ግልጽ ነው። ጥያቄ አላችሁ? እሺ።
Confuse የሚያደርገው ነገር ማለት ነው እዛኛው ላይ የበፊቶቹን መጽሐፎች ማረጋገጫ ነው ያለው እኛ ጋር ያሉትን ወንጌላትና የታሪክ መጽሐፎች ነው ወይስ ማንኛውም ከዛ በኋላ የተጻፉ መጽሐፎች ነው?
አዎ።
እንደዛ ከሆነ ደግሞ አሁን ተውራትና ኤንጅል እነሱ ጋር ምን ሊያደርጉት መጡ?
Okay።
በፊት የተጻፉ ከሆኑ ቁራን ላይ መግባት አልነበረባቸውማ። ምክንያቱም ቁራን ከእነሱ የተለየ ሌላ ማረጋገጫ መጽሐፍ ነው። የራሳቸውን ዘቡርና ተውራት የሚሉትን ቢሆንስ ማረጋገጫ ያላቸው እንደዛ አድርገው defense ቢያደርጉንስ?
አሪፍ። Nice። አሁንም እኮ የራሳቸውን መጽሐፍ ምን እያለ ነው? እነኚህ ተውራት፣ ወንጌል እና ዘቡር የማን መጽሐፍት ነው? ተውራትና ዘቡርን የአይሁዶች መጽሐፍ አለ አይደለም? ኤንጅልን የክርስቲያኖች መጽሐፍ ብሏል አይደለም? ስለዚህ በ610 ላይ እነኚህ ሰዎች ምን አድርጉ ብሏል?
በእነኚህ መጽሐፍ የአሁኑ ብሉይ ኪዳንና አዲስ ኪዳንን out of context እናወጣና በእነኚህ መጽሐፍት ምን አድርጉ? ተዳኙ አለ። በእነኚህ መጽሐፍ ውስጥ ምን አለ አለ? ብርሃን አለ አለ። እኒያው አይደለም እንደ አብረን የኢንጂል ባለቤቶች በውስጡ ያለው በወረደው ሕግ ይፋረዱ። አላህ በወረደው የማይፋረድ ሰው እነኚህ አመጠኞች ናቸው አይደለም? ቁጥር 45 ላይ መሰለኝ። የማርያምን ልጅን ተውራትን በሱ በፊት ያለውን አረጋጋጭ ሲሆን አስከትለንም እንጅልንም በውስጡ ምን አደረግነው? ሰጠነው። ብርሃንን ያለበትን ቀጥተኛና ብርሃን ያለ ነው አይደለም እንዴ? ይህ መጽሐፍ ደግሞ ለጠንቃቃዎችና ለብልሆች ምንድን ነው? መሪና ገሳጭ ነው ካለ፣ ስለዚህ በዛ ሰዓት በ610 ላይ እነኚህ መጽሐፎችን አሉ ብሎ ምን እያደረገ ነው? Recognize እያደረገ ነው አይደለ? It's a fact ነው አይደለ? ስለዚህ አሁን ያሉ ሙስሊሞች እነኛ መጽሐፍቶች ጠፉ ካሉ simple ነው አይደለም? የጠፉት ከመች በኋላ ነው? ከ610 በኋላ ነው የጠፉ ነው አይደለም? አንድ አላህ መጽሐፉን ልኮ መጽሐፉን ምን ማድረግ አልቻለም? መጠበቅ። ሮማይ የሚባል መጽሐፍ ታውቃላችሁ? ሮማይ በደርግ ጦርነት ጊዜ ማን ነበረ ጸሐፊው? በዓሉ ግርማ አይደለ? የበዓሉ ግርማ መጽሐፍ ደርግ አጥፍቶታል አይደል? ኮፒ ተደርጎ በእሳት አቃጥሎታል አይደል? Survive አድርጎ አሁን በቅርብ ገበያው ላይ አጥለቅልቆት ስንገዛውና ስናነበው ነበር አይደለ? ግለሰብ መጽሐፉን ይህን ያህል protect አድርጎ ከትውልድ ትውልድ እንዲሸጋገር ምን ያደርጋል? ይችላል አይደለ? እየሰማሽኝ ነው አይደለ? ስለዚህ የአላህ መጽሐፍ እነኚህ ኢንጂል፣ ተውራት፣ ዘቡር እኔ የያዝኩት ሳይሆን ሌሎች ናቸው ጠፍቷል ካሉ nice, I agree with you። ምክንያቱም አላህ ከበዓሉ ግርማ ምን ያደርጋል? ያንሳል። ምክንያቱም መጽሐፍቱን ለሚቀጥለው ትውልድ ሊያስተላልፍ ጠብቆ preserve አድርጎ ሊያስተላልፍ አልቻለም። ይሄ የ big loser አይደለም እንዴ? እኔ የምናገረው point ግልጽ ነው አይደለም?
እዚህ ጋር ጥያቄ አለ።
እሺ።
ማለት ልጅቷ በምትጠይቀው መንገድ እየመለስክላት አይመስለኝም። ማለት አሁን እሷ እየጠየቀች ያለችው እነሱ እያወሩት ያሉት ይሄ እነዚህ ሶስቱ መጽሐፍቶች የእኛን መጽሐፍቶች ናቸው ወይስ ደግሞ የራሳቸው የሆነ እንደዚህ አይነት መጽሐፍ አለ ነው ጥያቄ።
እሷ እንዳለችው ነው የመለስኩት። የእኛም መጽሐፎች ናቸው የሚናገረው።
ራሳቸውን ማለት ነው።
No, no, no፣ የእኛ አንተና እኔ የያዝነውን መጽሐፍ ነው።
እኮ እኛ የምንጠቅሳቸውን አዲስ ኪዳን እንደምንላቸው የሚያወሩት
እነሱ ነው የሚናገሩት። Specifically የሚናገሩት በነገራችን ላይ አምስቱን የኦሪት መጽሐፍት እና መዝሙረ ዳዊትን እና ወንጌላትን ነው የሚናገሩት። እነኚህን አይደለም ጠፍቷል ካሉኝ እኮ ነው አሁን የእሷ እየመለስኩኝ ያለው they will twist። ምክንያቱም ሰዎች ራሳቸውን defend ሊያደርጉ ሲፈልጉ በየትኛውም መንገድ ምን ያደርጋሉ? ቤትን ፈጨውና ዱቄቱን አምጣው እንባላለን አይደል? እንደምንም አድርገን ብቻ ግን ከዛ ካለን መጥፎ ከማይመች environment ውስጥ ለመውጣት ምን እናደርጋለን? We'll fight አይደለም እንዴ? Human instinct ነው ይህ በነገራችን ላይ። እና ይህንን ሲያደርጉ ምን ያደርጋሉ? የለም ጠፍተዋል፣ እናንተ የያዛችሁትን አይደለም አላህ የሚለው ሌሎች መጽሐፍት ነው ስትላቸው ይሉሃል። አሳየኝ እነማን ናቸው ሲሉ ቁርአን ውስጥ ነው ካሉ no, no, no፣ ቁርአን እነኛን መጽሐፍት ምን አድርጋ የሚያደርግ ነው? የሚጠብቅና የሚያረጋግጥ ነው። They are ምንድን ናቸው? Distinct ናቸው። ስለዚህ where የት ናቸው ሲሉ ጠፍተዋል ነው የሚለው። ምክንያቱም አንተ እጅ ላይ ያለው ካል አንደኛ ምን ያደርጋል ማለት ነው? እውነት ነው ትክክል ነው ሲል መጽሐፍ ቅዱስ ደግሞ ምን ይላል? Yes, ትክክል ነኝ፣ ኢየሱስ በመስቀል ላይ ምን ሆኗል? ሞቷል። ስለ ሰው ኃጢአት ዋጋን ምን አድርጓል? ከፍሏል ነው። No, no, no፣ እንደዛ አይደለም ተበርዟል ሲሉ ደግሞ እንደዛ ሲል ደግሞ ቁርአን ደግሞ ምን ይላል መልሶ? No፣ የአላህ ቃል ምን አያደርግም? አይበረዝም፣ አይጠፋም፣ አይቀየርም። ስለዚህ ተናጋሪውንም አላህንም ምን እያደረገው ነው? ውሸታም ነው። እንደዚህ አይነት መጥፎ የማይመች ቦታ ላይ እንዳይቀመጡ ምን ያደርግ ይላሉ። ሰው በተፈጥሮ የሚያደርገው ነገር ነው። ስለዚህ ይዋሻሉ፣ ይቀጥፋሉ። ምን ያደርጋሉ? No, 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 ጠፍተዋል ይላሉ። No, አልጠፉም፣ በ610 ዓመተ ምህረት ላይ አሉ፣ እየተናገሩ ነው ይላሉ። አይ ጠፍቷል ሲሉ ከጠፋ ደግሞ okay, I agree፣ ለምን fight አላደርግም፣ agree አላደርግም። ምንድን ነው የሚለው? አላህ መጽሐፎቹን preserve አድርጎ ጠብቆ ለሚቀጥለው ትውልድ የማስተላለፍ አልቻለም። He's less than human being ነው አይደለም እንዴ? አስብ፣ እነ አሪስቶትል፣ እነ ሶቅራጠስ ክርስቶስ ልደት 1000 ምናምን ዓመት በፊት የነበሩ ሰዎች ምን አድርገዋል? መጽሐፋቸውን አሁን እናገኘዋለን፣ እናነበዋለን አይደለም እንዴ? ስለዚህ እነሱ ከአላህ የተሻለ መጽሐፋቸውን በአንድም በሌላ መንገድ ለእኔ ምን አድርገውታል? አድርሰውታል። የቬናው ነጋዴ የሚባለውን ድራማ ታውቁታላችሁ? ቲያትር። የቬና ነጋዴ እንትና አለማየሁ ታደሰ የተወነበት የቬናው ነጋዴ ከክርስቶስ ከእስልምና በፊት ነው የተጻፈው። ከክርስቶስ ልደት በፊት ይመስለኛል የተጻፈ መጽሐፍ ነው፣ ቲያትር ነው። ያ ቲያትር ዘመናት ተሻግሮ አሁን በእኛ አዲስ አበባ ባለው ቲያትር ቤት ይታያል አይደለም? ስለዚህ እነኛ የሰዎች ጽሁፍቶች፣ ንግግሮች preserve አድርጎ መጥተው entertain እስክናደርግ ድረስ ከተቀመጡ አላህ ያላ መጽሐፍ ከጠፋ ህዝቡ ማነው ተጠያቂ? ከእኛ ስለጠፉ እኛ ሊደንቀን አይገባም። ምክንያቱም መጽሐፎቹን በመጀመሪያ ደረጃ የማን አይደሉም? የእኛ አይደሉም። Who cares? የማን ናቸው? የአላህ። አላህ ምን አደረገ? መጽሐፉን ማስቀመጥ እና preserve ማድረግ አልቻለም። Who's wrong ማለት ነው። ቅድም የተነጋገርነው point ማለት ነው። አልዓዛር ከመቃብር ቤት መውጣት አለማውጣት የአልዓዛር ምን አይደለም፣ ደካማ ጎን እና ጠንካራ ጎን አይደለም። ትእዛዙን የሰጠ ሰውዬ ማንነት ግን የክርስቶስ ማንነት፣ የጌታ ኢየሱስ ክርስቶስ ማንነት ነው ጥንካሬ ወይንም ክህሎቱ። ምን የሞተን ሰው ከሞት ወደ ህይወት ማምጣት። ስለዚህ አልዓዛርን የምታመሰግንበት፣ የምታደንቅበት፣ ኦ አልዓዛር ብለህ ፊሽካ የምትነፋበት point የለውም ማለት ነው። The same thing መጽሐፉ ሲጠፋ ማን እጃችንን የምንቀስረው ማለት ነው? አላህ ነው።
ስለዚህ እነሱ መጽሐፉ የለም ጠፍቷል ነው መልሳቸው ማለት ነው። ወደዛ ከሄድንባቸው።
ልክ ቅድም ያልከውን መንገድ ስትመጣ መጽሐፍ ቅዱስ አልተሳሳተም ብለህ ያንን ምዕራፍ 5 ቁጥር 43 እስከ 48 ባለው መንገድ ስትገፋቸው፣ ስታጨናንቃቸው፣ መጽሐፍ ቅዱሱን ምንድነው reconsider እንዲያደርግ፣ challenge እንዲያደርጉ ስታመጣ የሚያደርጉት ነገር ቢኖር ምንድነው? Deny ያደርጉና መጽሐፉ ምን ያደርጓል ይላሉ። ከጠፋ ማን ነው አሁንም wrong? ያው ስለዚህ ምን ቸገረኝ የኔ ጥፋት አይደለም። መጠበቅ ያልቻለው ሰውዬ ወይም መጠበቅ ያልቻለው አምላክ he's ምንድን ነው ማለት ነው? ከሰው የሚያንስ weak የሆነ ማንነትና ብቃት ነው ያለው ማለት ነው። ግልጽ ሆነልሽ? ሌላ ጥያቄ?
ከ topic ውጭ አንድ ጥያቄ ልጠይቅ።
እሺ።
የአላህ ስም አመጣጥ እንዴት ነው?
የአላህ ስም አመጣጥ?
አዎ፣ ለምሳሌ እኔ ከሰማሁት ትክክል ውሸት እውነት አላውቅም። 600 ምናምን አማልክቶች ነበሩ። የመጨረሻ 360፣ okay።
360።
የመጨረሻው አማልክት ነው ያመለኩት ምናምን እንደዚህ። ከእንደገና ደግሞ ስናወራ እኛ ማውራት ያለብን ይባላል አላህ እግዚአብሔር እንደሆነ አድርገን ነው ለእሱ መናገር ያለብን።
No, እንደዛ አይደለም። አላህ እግዚአብሔር አይደለም። ምክንያቱም simple አድርግልሽ ስም አመጣጡ doesn't matter። ምክንያቱም እግዚአብሔር ብለን እኛ የሀገራችን ስም ነው አይደለም የሰጠነው። ወይንም በከምባትኛ ብትሄዱ ምን ነበረ መገኖ፣ ኦሮሞኛ ብትሄዱ ዋቃ እንልና ለእግዚአብሔር equivalent ስም እንሰጠዋለን። በእንግሊዝኛ ብትሄዱ God እንላለን አይደለ? ያ God ምንድን ነው? ያ መገኖ ምንድን ነው? ያ ዋቃ ምንድን ነው? ያ እግዚአብሔር ምንድን ነው? ዮሐንስ ወንጌል ምዕራፍ 4:24 ላይ መንፈስ ነው አይደለ? ያ መንፈስ ደግሞ ምንድን ነው? ፍቅር ነው አይደለ? ያ እግዚአብሔር ደግሞ ምንድን ነው? ልጅ አለው አይደለ? እኔና እናንተ የእግዚአብሔር ልጆች እንድንሆን ምን ተደርገናል? በኋላ እንመጣበታለን። ስልጣን ተሰጥቶናል። አላህ ግን እንደዚህ አይነት ነገር ማንነት የለውም። ስለዚህ አላህ ከእግዚአብሔር ጋር ምንም አይነት ግንኙነት የለውም። እንመጣበታለን በኋላ ስለ ጌታ ኢየሱስ ክርስቶስ ስናወራ። ግልጽ ነው።
አይ ሲጀምር ግን ማለት ነው አሁን እሷ ካነሳችው ጥያቄ We አለ አይደል? የሆነ approach ስናደርጋቸው ስንጠጋቸው ሲጀምር አላህ እግዚአብሔር አይደለም ብለን ከተጠጋናቸው አይሰሙንም።
አዎ፣ ስለዚህ ነው ለዚህ ነው አሁን በመጀመሪያ ጊዜ አላህ እግዚአብሔር አይደለም ብለህ እኮ define ለማድረግ መጀመሪያ ማንን ነው መጀመሪያ ሰዎቹ accept ማድረግ ያለባቸው? መጽሐፍ ቅዱስ። ስለዚህ ሰዎቹ መጀመሪያ የእኔና የእናንተ ድርሻ እኮ የእግዚአብሔርን ቃል መስበክ ነው አይደለ? የእግዚአብሔር ቃል ደግሞ ማን ነው? መጽሐፍ ቅዱስ ነው አይደለ? መጽሐፍ ቅዱስን የምንሰብከውን ቃል እንዲቀበሉን ምን ማድረግ መቻል አለብን? We have to የእነሱን መሰረት guard ያደረገውን መጽሐፍ ቅዱስን እንዳይቀበሉ የያዛቸውን ማንነት ምን ማድረግ መቻል አለብን? ማፍረስ መቻል አለበት። ይህንን ነገር ደግሞ ለማድረግ ያው እንደነገርኳችሁ ትልቅ ወደ ሰፊዎች መሆን አለባችሁ። ፍቅር ሊኖራችሁ ይገባል። እየተነጋገርን ነው። በኋላ ተመልሰን እንመጣለን። እሺ።
አንድ ማውቀው ሙስሊም ነበርና ጠየቅኩትኝ፣ ሰላም አለይኩም ምን ማለት ነው ስለው የአላህ ሰላምታ በአንተ ላይ ይሁን ማለት ነው አለ። እና ታዲያ አላህ ምንድነው ስለው ሰማይና ምድርን የፈጠረ ማለት ነው አለ። ማለት ሰማይና ምድርን የፈጠረ ማለት ከሆነ ከኛ ጋር ታዲያ ሰማይና ምድርን የፈጠረው እግዚአብሔር ስለሆነ ከዛ ቃል ጋር
Okay። አላህ ሰማይና ምድርን ፈጠረ እኮ አለ። እኔም ሰማይና ምድርን ፈጥሬያለሁ። You see? Point ኤን አየው አይደለ? Somebody can claim anything፣ ማንም claim ማድረግ ይችላል አይደለም? ግን to be realistic መሆን መቻል ደግሞ ሌላ ነገር ነው አይደለም?
አይ የፈጠረ ስለሚል እኛ የምናምነው ደግሞ የፈጠረው እግዚአብሔር ስለሆነ አላህ።
አዎ፣ አሁን እኮ እግዚአብሔር እኔ እግዚአብሔር አለመሆኔን ደግሞ ማድረግ ትችላለህ። Proof ማድረግ የእግዚአብሔር መጽሐፍ ቅዱስ ውስጥ ያለውን የእግዚአብሔር ያህዌን ዘፍጥረት ምዕራፍ 3 ከቁጥር 14 እስከ 15 የተገለጸውን የአብርሃም የይስሐቅ ያዕቆብን አምላክ ሙሴ የተገለጠን አምላክ ያ አለመሆኔ ምን ስታደርግ proof ስታደርግ እኔ ፈጣሪ አለመሆኔን ምን አደረግክ ማለት ነው? አረጋገጥክ ማለት ነው። በኋላ እንመጣለን እሱን point።
አሁን አላህ የሚለው ቃል ነው ወይስ እነሱ በአላህ ያላቸው አምላክ?
አይ ብዙ ሰዎች ተውት፣ አላህ የሚለውን ቃል ከየት መጣ ምናምን ችግር የለውም። ምክንያቱም እኛ እግዚአብሔር የሚለውን ቃል ለያህዌ ወይንም እኔ ነኝ ብሎ identify ላደረገው እግዚአብሔር equivalent አድርገን ሰጥተነው እንጠቀምበታለን አይደለ? ሌሎች ነገር ደግሞ ማሰብ ያለባቸው በአረብ ሀገር ምድር ውስጥ ያሉት ክርስቲያኖች አላህ ብለው እግዚአብሔርን መጽሐፍ ውስጥ ያለውን እግዚአብሔርን ይተረጉሙታል ማለት ነው አይደል? ስለዚህ አላህ ብለው እነሱ እግዚአብሔርን አላህ ብለው ሲያመሰግኑ ሙስሊሞቹ የሚያመልኩትን አባት ያልሆነውን ልጅ የሌለውን በመስቀል ስለኛ ያልሞተውን አላህ ነው የሚያመሰግኑት? No. For example ቀላል example ሰጠ። የኛ ሀገር ፕሬዝዳንት አለን አይደለ? ዶክተር ሙላቱ አለ አይደለ? USA ም አሜሪካ መንግስት ፕሬዝዳንት አለው አይደለ? ስማቸው ምንድን ነው? ፕሬዝዳንት ነው አይደለ? ያም ፕሬዝዳንት ነው፣ ይህም ፕሬዝዳንት ነው። ግን ምግባራቸው ምንድን ነው? የተለያየ ነው። ማን ነው ከአሜሪካ ፕሬዝዳንት እና ከኛ ሀገር ጋር equivalent ስልጣን ያለው? ጠቅላይ ሚኒስትሩ አይደለ? You see? ስለዚህ በስም ስሞች doesn't matters፣ quantity ው ምንድን ነው? Quality ው ነው matter የሚያደርገው ያ ነው። እዛ ላይ concentrate አድርጎ እሺ። በስም play ሊያደርጉ ይፈልጋሉ እና ስም play ሲያደርጉ ይህንን example ስጧቸው እና ስም አይደለም ዋናው ማንነቱ።
ማለት ቅድም እኔ ከቢኒ የተለየ ብዙ ሀሳብ የለኝም፣ ግን ለቢኒ ስታስብልኝ ስላልገባኝ ነው። ማለት እኛ ስናናግራቸው እነዛን ሰዎች የእግዚአብሔርን ነገር መጥራታችን አይቀርም ያው እንትን ላይ እና ያንን ስንነጋገር ግን አላህ የሚለውን ነው እዛ ጋር የምንጠቀምበት።
አዎ፣ አላህ የሚለውን ነገር አላህን አሁን እኔ አሁን ቁርአኑን እየተጠቀምኩ ነው አይደለም? የአላህን word እየተጠቀምኩ ነው አይደለም? አላህ ለእኔ legitimate አይደለም፣ የእውነት መሰረትም አይደለም፣ የእውነትም ምንጭም አይደለም። ግን የአበሻ ተረት አለ አይደለም? እሾክን በእሾክ አለ አይደለም? የራሳቸውን እሾክ በራሳቸው እሾክ ምን ማድረግ ነው? Challenge ማድረጌ ነው እንጂ doesn't matter። ስለዚህ challenge ስናደርጋቸው አላህን የሚለውን ቃል ብንጠቀም ባንጠቀም እኛ አላህን አምላክ አድርገን ስለምንቀበለው ማለት ነው።
አሁን ያልከው ላይ አላህ የሚለው ቃል እዚህ ላይ ያለውን አላህ ነው እኛ የማንቀበለው እንጂ አሁን ባለፈው የሆነ ፊልም ዜና ላይ ስለ እግዚአብሔር ያወቁ ጌታን የተቀበሉ ሙስሊሞች ኢራን ውስጥ ምናምን እና አላህ እያለች ነው። ግን በጣም ስለሱ በጣም እንትን ብላ
አላህ ምንድን ነው ብትላት እሷ ምን እንደምትል ታውቂያለሽ? ልጁን ስለኔ የላከ የሞተ ነው የምትልሽ። ስለዚህ ቁርአን ሙስሊሞች identify ስለሚያደርጉት አላህ እሷ ምንም connection
ማለት እንደ ሀሳብ ጥያቄ ሳይሆን እነሱ ላነሱ ጥያቄ የሚመስለኝ ማለት ነው፣ የተረዳሁት ወይ ማለት ነው። አሁን ለምሳሌ ሩት ቅድም አንስታለች። ሁለት ሩቶች አምጥተን የሁለቱ ተግባር የተለያየ ነው፣ ስማቸው ግን አንድ አይነት ነው። እና ሩት ብዬ ስጠራ ሁለቱም ሊመጡ ይችላሉ። ግን እኔ የፈለኳት ሩት የትኛዋ ነች፣ እኔ የምቀበላት ሩት የትኛዋ ነች የሚለው ላይ point ላይ ይመስለኛል። እንደዚህ አይነት አላህ ይላሉ፣ ግን ክርስቶስን የላከው አላህን ነው ወይስ የቁርአኑን አላህን ነው?
ልጅ ያለውን፣ መንፈስ የሆነውን፣ ፍቅር የሆነውን፣ እኛን የሚወደውን ወይም ደግሞ በኋላ እንመጣበታለን ስለ ጌታ ኢየሱስ ክርስቶስ በጣም ወሳኝ point የዮሐንስ ወንጌል ምዕራፍ 13 ቁጥር 16 በደንብ ስለምንመለከት ማለት ነው። አንድ 5 ደቂቃ እንረፍ እ ከዛ በኋላ እንመለሳለን። አሁን።